ስለ ምስረታው ጌታችን ትንቢት ተናግሮለታል። እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ልጇን ይዛም አርፋበታለች። ከገነት የመጣች ታላቅ ታምረኛ ፍሬ በዚህ ድንቅ ቦታ ይገኛል። ስለ ሀገር የሚጸልዩ ስውራን መነኮሳት፣ መናንያን አባቶችም በስፋት ይገኙበታል። እንደውም አንዳንዴ ኢትዮጵያ ሀገራችን እስካሁን የተጠበቀችው በእነዚህ ስውራን አባቶች ጸሎት እንደሆነ ይነገርለታል። ከሰሞኑም ቢሆን ከነዚህ ገዳማውያን ከነዚህ ታላላቅ መነኮሳት አንድ መልእክት ደርሶናል። በዚህ ታላቅ ገዳም የ6 ወር ሱባኤ መጀመሩን ሰምተናል። የታላቁ የዋልድባ ገዳም ታሪክ እንዲሁም የሱባኤው መጀመር ምክንያት ምን ይሆን? ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምንሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን በኢትዮጵያ ሀገራችን ከሚገኙ ታላላቅ ገዳማት መካከል አንዱ የሆነውን የዋልድባ ገዳምን ታሪክ ልናወሳችሁ ወደድን። ይህ ታላቅ ስፍራ የኢትዮጵያ ቤተ ክርስቲያን የረጅም ዘመን ታሪክ ለማጥናት ሕያው የሆኑት ምስክሮች መካከል ከሆኑ ቦታዎች አንዱ ነው። የዋልድባ ገዳም በጥንታዊው የክርስትና ዘመን፣ በመካከለኛው ዘመን እንዲሁም በመሳፍንቱ ዘመንና በዘመናዊቷ ኢትዮጵያ የታሪክ ምዕራፎች ውስጥ የተሻገረ መሆኑን ማን ይናገር? እንዲሁም በዘመናዊቷ ኢትዮጵያ የታሪክ ምዕራፎች ውስጥ የተሻገሩትን በርካታ ታሪኮች ማን ይናገር የሚለውን ምላሽ ለመስጠት ሁሉንም ያሟላ ቅዱስ ታላቅ ስፍራ ነው። ጌታችን ኢየሱስ ክርስቶስ በዓለም ላይ 3 ገዳማትን በራሱ ገድሟል። ገዳመ ቆሮንጦስን በኢየሩሳሌም፣ ገዳመ እንጦንስን በግብጽና ገዳመ ዋልድባን በኢትዮጵያ። የዋልድባ ገዳም በሰሜን ምዕራብ ኢትዮጵያ በአማራ ክልል በሰሜን ጎንደር ዞን በአዳርቃይና ምዕራብ ጠለምት ወረዳዎች የሚገኝ ቆላማና ታሪካዊ ስፍራ ነው። ዋልድባን በተለያዩ አቅጣጫዎች የተለያዩ ወንዞች ያዋስኗታል። ይህ በቆላማነቱ እጅግ ለወባ ተጋላጭ እንደሆነ የሚታወቀው ስፍራ ይበልጥ ታዋቂነቱን ያተረፈው በአካባቢው ባለው ዝነኛ ገዳምና በብርቱዎቹ ገዳማውያን አባቶች ነው። ዋልድባ ስያሜውን ያገኘው ዋሊ ከሚለው ቃል እንደሆነ በአፈ ታሪክ ይነገራል። ዋሊ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገነት ያመጣት እጽ ስያሜ ነው ተብሎም ይታመናል። የራሷም ቅጠሎች ሰፋፊና ቅርንጫፎቿም የበዙ ሁልጊዜ ጠዋት አብባ በ9 ሰዓት የምታፈራ ታላቅ እጽ ናት። ዋሊ ዱባ የሚያክል ፍሬ በመያዟ በተለምዶ ዋሊ ዱባ በማለት ስትጠራ ቆይታ በመጨረሻም ዋልድባ ለመባል በቅታለች። እመቤታችን ቅድስት ድንግል ማርያም በዚህ ስፍራ አርፋበታለች። ይህ ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ የልጅነት ጊዜውን ያሳለፈበት፣ እመቤታችንም በኪደተ እግሯ ከባረከቻቸው ቦታዎች አንዱና ጌታችን በሕፃንነቱ ትንቢት ከተናገረላቸው ስፍራዎች ተጠቃሽ ነው። ዋልድባ ከሰሜን ተራሮች ሰንሰለት ግርጌ ተዘርግቶ የተንጣለለው ዋልድባ ከሰሜን ተራሮች ሰንሰለት ግርጌ ተዘርግቶ የተንጣለለው በብዙ ወጣ ገባ መልክዓ ምድሮችና ኮረብታማዎች የተሞላውና በደን የተሸፈነ እንደ ኤዶም ገነት አራት ጅራቶች የሚያጠጡት የተቀደሰ ምድርን በሰሜን የተከዜ ወንዝ፣ በደቡብና በምዕራብ የዛሬማ ወንዝ፣ በምስራቅ የማይለበጣ በተሰኙ በታላላቅ ወንዞች ዙሪያ የተከበበ ሲሆን በውስጡ 3 ታላላቅ ዋና ዋና ገዳማት ወይም የጾምና የጸሎት ቤተክርስቲያኖች አሉት። እነርሱም ዳንሻ ኪዳነ ምሕረት፣ አብረንታንት መድኃኔ ዓለም እንዲሁም ሰቋር ኪዳነ ምሕረት በመባል ይታወቃሉ። ገዳሞቹም አንዱ ከአንዱ የተራራቁ ቢሆኑም መነኮሳቱ ከአንዱ ወደ ሌላው የሚሄዱበት በእግር ነው። በገዳሙ ውስጥ ምንም አይነት የመኪና መንገድ የሌለ ሲሆን እንዲኖርም አይፈቀድም።
የጉዞ እንስሳቶችም በዚህ ቦታ የሉም። ለምሳሌ እንኳን ከሰቋር ገዳም ወደ አብረንታንት ገዳም ለመሄድ 2 ቀን የእግር ጉዞ ይፈጃል። ዋልድባ በእነዚህና ከነዚህም በላይ በሰፉ ሃይማኖታዊ፣ ታሪካዊ ሁነቶች የተመሰረተ ሲሆን በውስጡም ጥንታዊነት ያላቸው የብራና መጽሐፍቶች፣ ልዩ ልዩ ጥንታዊ መስቀሎችና ሌሎችም የሃይማኖታችን የማንነት አሻራ የወደቀበት ታሪካዊ ገዳም ሲሆን በውስጡም እስካሁን ድረስ የተለያዩ ትምህርቶችና የቅስና ትምህርት ተጠናክሮ ይሰጥበታል። በዚህ ታላቅ ገዳም ከሚገኙ ቤተ ክርስቲያኖች መካከልም ሰቋር አንዱ ሲሆን ሰቆረ ማለት ነደለ ማለት ሲሆን በግዕዝ ተራራውም ነዳላ አምባ በመባል ይታወቃል። አብረንታትም መድኃኔዓለም ቤተ ክርስቲያን ቢሆን ብዙ ምስጢርን ያዘለ ስፍራ ሲሆን ከዚህ ቦታ ቀራንዮ ጎልጎታና ራሱ ክርስቶስ ያፈለቀው ማየ ዮርዳኖስ ጸበልም ይገኝበታል። በዚህ ቅዱስ ስፍራ ሃሌሉያ የሚባል መሿለኪያ ዋሻም አለ። ክርስቶስ በዚህ ዋሻ በኩል ሲሰወር አብረን ከአንተ ጋር አንለይም በማለት ቅዱሳኑ ይለምኑታል። በዚህም የተነሳ አብረንታንት ተባለ። ዋሻውም ደግሞ ሃሌሉያ ይባላል። ሌላው ዋልድባ ውስጥ የሚገርመው ነገር ደግሞ የቤተ ሚናስና ቤተ ጣማ ወይም ጻማ ጉዳይ ነው። ይህ በተመሰረተበት ጊዜ ጌታ እንደ ዮርዳኖስ ወንዝ ይሁንላችሁ ብሎ ባርኮ የሰጣቸው የዮርዳኖስ ወንዝ ውሃ ከተሰጠበት ጊዜ ጀምሮ እስከ 1959 ዓመተ ምህረት ድረስ አንድም ቀን ደርቆ አያውቅም። ታላቅ ገዳም ልዩ የሚያደርገው በዚህ ገዳም የሚገኙ የዱር አራዊቶችና እንስሳቶች ናቸው። በዚህ ታላቅ የዋልድባ ገዳም አጋዘን፣ ድኩላ፣ ወደንቢ፣ ተኩላ፣ ዘንዶ፣ ጊንጥ፣ ቀበሮ፣ ጅብና ጉሬዛ እንዲሁም ዝንጀሮ፣ ጦጣ፣ ሚዳቋ የመሳሰሉ ሲኖሩ አንበሶች ወይም ደግሞ ከስውራኖቹ በስተቀር እና ዝሆኖች በአደን ገዳሙን በየዓመቱ ጥርግ አድርጎ በሚበላው ሰደድ እሳትና በአደን ምክንያት እነዚህ ሁሉ አራዊቶችና የዱር እንስሳቶች ከዚህ ስፍራ ለመሰደድ በቅተዋል። ነገር ግን አንዳንድ እንስሳቶች በዚህ ታላቅ ቦታ ይገኛሉ። በዚህ ስፍራ ከነዚህ የዱር አራዊቶች በተጨማሪ ከእጽዋትም ወገን ሰርኪን፣ ደማቅ፣ እንኮይ፣ የዕጣን ዛፍ ወይንም ደግሞ መቀር፣ ሐሴን፣ ኡመርና ዋንዛ እንዲሁም ልዩ ልዩ አበቦች የሌሎችም እጽዋት ዝርያዎች ያሉበት ገዳም ነው። በገዳሙ አንድ ክፍል በሆነው በአምርሃ ደጋ ወይንም ደግሞ አብርሃ ደጋ በተባለው ተራራማ ስፍራ ቁስቋም ማርያም ተብሎ የሚጠራ ስውር ቤተ ክርስቲያን እንዳለም ይታወቃል። በዚህ ታላቅ የዋልድባ ገዳም ውስጥ ያለው የሃይማኖታዊ አስተዳደር የገዳሙን ቅዱስነት ይበልጥ ያሳየናል። በአራቱም ወንዞች በተከበበው ገዳም ውስጥ እህል መብላት ፈጽሞ አይፈቀድም። እንጨት መቁረጥም ሆነ የአካባቢውን ጸጥታ የሚረብሽ ማንኛውም ነገር የተከለከለ ነው። በገዳሙ ውስጥ ለመቅመስ የሚፈቀደው ቋርፍ የተባለ ምግብ ሲሆን አዘገጃጀቱም ያልበሰለ ጥሬ ሙዝ ተቀቅሎ ከደረቀ በኋላ ይፈጫል። ሌላ ጫብሌ የተባለ ከመሬት የሚጫር መራራ ስር እሱም ተቀቅሎ ይመጣና ይደርቃል። እንደገና ለ7 ቀን ያክል ወራጅ ወንዝ ላይ ተነክሮ ከቆየ በኋላ ወጥቶ እንዲደርቅ ከተደረገ በኋላ ተፈጭቶ ከሙዝ ጋር ይቀላቀላል። መነኮሳቱም በዚህ መልክ የተዘጋጀውን በየቀኑ 9 ሰዓት ላይ ብቻ አንድ እፍኝ እንዲቀምሱም ይደረጋል። ይህ የዋልድባ ገዳም ዋናው የቅዱስ ቦታውና እህል የማይበላበት በአራት ወንዞች የተከበበ ይሁን እንጂ ከወንዞቹ ውጪም እህል ቤት የሚባል በዋነኛነት ጉልበት ያለው መነኮሳት የሚያለሙት መሬትና የእንስሳት ልማትም አላቸው። ለምሳሌ አብረንታንት መድኃኔዓለም 3 እህል ቤት አሉት። እነርሱም ማይለበጣ፣ ደንደሮ፣ ዋልቅ ሲባሉ ስቋር ኪዳነ ምሕረት ደግሞ 2 እህል ቤት አላቸው። ዛሬማና ማይገባም ይባላሉ። ዳንሻ ኪዳነ ምሕረት በተመሳሳይ 3 እህል ቤትም አላቸው። እነዚህ ላይ የምንረዳው ገዳሙ ከዋናው የገዳሙ ክልል ውጪም ሰፊ የልማት መሬት እንዳለው ነው። ምክንያቱም በወንዝ በተከለለው መሬት ውስጥ ምንም አይነት ሌላ አካል ምንም አይነት ልማት ማልማት ስለማይቻል ነው። የዋልድባ ገዳም በዓለማችን ካሉ ገዳማት በስርዓተ ገዳም፣ በመነኮሳት ስምሪትና በስርዓተ ቤተ ክርስቲያን መሰረት የዋልድባ ገዳም ግንባር ቀደም ሲሆን በሶስት ታላላቅ ቦታዎች በአራት የአንድነት ማህበር ተከፍሎ የሚገኝ ብቸኛ በኢትዮጵያ ታላቅ የምናኔ ቦታ ነው። ታዲያ ከሰሞኑ ከቀናቶች በፊት ከዚህ ታላቅ ገዳም አንድ መልእክት ሰማን። እነዚህ ታላላቅ በዋልድባ ገዳም የሚገኙ መነኮሳት የ6 ወር ሱባኤ መጀመራቸውንም አወቅን። ይህ ሱባኤ የዋልድባ ገዳም አባቶቻችን ለ6 ወራት ያክል በህብረትና በግል ለሀገር ሰላም፣ ለሕዝብ ፍቅር ስጥልን እያሉ እየጸለዩ ከውጪው ማህበረሰብ ጋር ሳይገናኙ በበዓታቸው ተወስነው የሚጸልዩበት ወቅት ነው። እመቤታችን በኪደተ እግሯ ከባረከቻቸው ቦታዎች አንዱ የሆነው ይህ ታላቅ ገዳም ከነሐሴ 21 ቀን እስከ ህዳር 24 ቀን የሚቆይ ታላቅ የ6 ወር ሱባኤም እነዚህ ታላላቅ መነኮሳት ጀምረዋል። ጸጋው የበዛላቸውና ላስቻላቸው ደግሞ በአርምሞ ከሰው ጋር ሳይነጋገሩ እድሜ ልካቸውን ሱባኤ ገብተው በበዓታቸው የሚኖሩ የነዚህ ታላላቅ መነኮሳት አባቶች እንዲሁም ስውራን አባቶች በረከታቸውን እግዚአብሔር አምላክ ያድለን፣ ጸሎታቸውም ይርዳን። ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስላል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ለእናንተ ተመኘን።